الحمد لله رب العالمين، والصلاة والسلام على الحبيب البشير والسراج المنير وعلى آله وصحبه أجمعين. أما بعد، فيا إخوة الإيمان والإسلام، الله سبحانه وتعالى ነቢያችንንና ዓለይሂ ሰላቱ ወሰላም ደረሶቻቸውን በዘመናቸው ያሉ ተከታዮቻቸውን ሰሓቦቻቸውን ብዙ ቦታ ላይ ረድቷቸዋል። ፊ መዋጢነ ከሲራ አላህ በቁርአን ላይ በግልጽ እንዳስቀመጠው የበድር ዘመቻ ላይ በቁጥር እጅግ በጣም አናሳ ሆነው ሳለ፣ ወከዛሊከ የሑነይን ዘመቻ ላይ ቁጥራቸው ብዙ ሆኖ ነገር ግን የሆነ ጉድለት በእነሱም ነበረና የሆነ ሽንፈት ካገኛቸው በኋላ አላህ ተባረከ ወተዓላ ረድቷቸዋል። የፈትሕ ጊዜ ፈትሑ መካ አላህ ተባረከ ወተዓላ ረድቷቸዋል። የኸንደቅ የተለያዩ አሕዛቦች ከዚህም ከዛም ከተለያየ ቦታ ተጠረቃቅመው መዲና ላይ ለምን እስልምና ሃይማኖት አበበ ለምን ብቅ ብቅ አለ በሚል እሳቦት መዲና ዙሪያውን ከበው ነቢዩንና ዓለይሂ ሰላቱ ወሰላም ሰሓቦችን ኢስላምን ከምድረ ገጽ ላይ ለማጥፋት የቆሙ ሰዎች ላይ አላህ ተባረከ ወተዓላ በንፋስ ረድቷቸዋል። ሌሎችም ቦታ ላይ አላህ ለአማኞች እኔን ከረዳችሁኝ እረዳችኋለሁ ብሎም ቃል ገብቷል። ኢና ለነንሱሩ ሩሱለና እኛ መልእክቶቻችንንና ወለዚነ አመኑ ያመኑትን ሰዎች እንረዳቸዋለን አለ። የት ቦታ? ፊል ሐያቲ ዱንያ ወየውመ የቁሙል አሽሃድ፣ በዱንያ ህይወትም የውመል ቂያማ በርካታ ምስክሮች በሚቆሙበት ጊዜም እንረዳቸዋለን ብሏል አላህ ተባረከ ወተዓላ። የውመ ላ የንፈዑ ዛሊሚነ ማዕዚረቱሁም፣ ግፈኞች ምክንያታቸው የማይጠቅምበት ቀን ላይ አላህ ተባረከ ወተዓላ አማኞችን ይረዳል። ዛሊሞች ግፈኞች፣ በተለያየ መልኩ ሰዎችን የሚበድሉ ሰዎች ዑዝራቸው በማይጠቅምበት ቀን ወለሁም ለዕነቱ ወለሁም ሱኡ ዳር፣ ለነሱ ከአላህ ተባረከ ወተዓላ ከመለይኮች ከሰው ልጆች ከሌሎችም እርግማን በእነሱ ላይ የሰበተባቸው የሆኑት ዛሊሞች ወለሁም ሱኡ ዳር በጣም መጥፎ የሆነችው የጀሃነም ግቢም ለነሱ አለችላቸው ይላል አላህ ተባረከ ወተዓላ። ለምንድነው ታዲያ ሶሐቦቹን ነቢዩን ዓለይሂ ሰላቱ ወሰላም ከሳቸው በፊት የነበሩ ነባያትን አላህ የረዳው? ሊአነሁም ቃኢሙነ ቢዲኒላሂ ዛሂሪ፣ አላህ ተባረከ ወተዓላ ይፋ እንደሚሆን ቃል የገባውን ዲነል ኢስላምን በመርዳት ላይ የታገሉ ስለነበሩ ነው፣ ስለሚረዱት ነው። ፈአዝሃረሁም ላሁ ዐዘ ወጀል፣ አላህም የበላይ አድርጓቸዋል። የሐቅ ባለቤቶች የበላይ ናቸው ሁልጊዜም አላህ ተባረከ ወተዓላ የበላይ አድርጓቸዋል። ለምን? የዲኑ ባለቤቶች ስለሆኑ፣ ዲኑ የበላይ ስለሆነ። هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره المشركون። አላህ ተባረከ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ቀና የሆነ መመሪያ ዲነል ሐቅን አስይዞ የላካቸው። ቀና የሆነው መመሪያ ዒልም ነው፣ ዒልሙል ኪታብ ወሱና። ዲነል ሐቅ በዕልማቸው በእውቀታቸው መሰረት ተግባራዊ ማድረግ፣ ዓሚሉ ሷሊሓት ወጅቲናቡ ዓመሉ ሷሊሓት ወጅቲናቡል መንሂያት፣ መልካም የሆኑ ተግባሮችን ይሰራሉ፣ እኩይ የሆኑ ተግባሮችን ይርቃሉ። ታዲያ በዚህ መንገድ ነው ነቢዩን አላህ ተባረከ ወተዓላ የላካቸው። እንዲህ ያደረገው ለምንድን ነው? ዲኑን የበላይ ሊያደርገው ነው። ከሁሉም ዲኖች በላይ የሰው ልጆች የፈጠሯቸው የፈጠራ ሃይማኖቶች ብዙ አይነት እምነቶች አሉ። አላህ ያወረደው إن الدين عند الله الإسلام የተባለው የበላይ ይሆን ዘንዳ ካፊሮች፣ ሙሽሪኮች አባሮቻቸው ቢጠሉም አላህ ተባረከ ወተዓላ ይህንን የበላይ እንደሚያደርግ ነግሮናል። አላህ ተባረከ ወተዓላ ሊማዛ ነሰረሁም አላህ፣ ለምንድን ነው አላህ የረዳቸው? ለምን አላህ አገዛቸው? እነሱን ምን ስላደረጉ ነው? ሊአነሁም ቃሙ ቢልአስባብ ነስር አልሐቂቅያ፣ ትክክለኛ የሆነውን እውነተኛ የሆነውን የዲን መርጃ ሰበቦችን ስላስገኙ ብቻ ነው፣ ሌላ ነገር አይደለም። የመጀመሪያ አልዓዝሙ ሚን አልቀልብ፣ ከቀልባቸው እርግጠኛ ቁርጠኛ የሆነ ውሳኔ ነበራቸው። ሊኑስረት ዲን፣ ዲንን ለመርዳት ለማገዝ፣ ላ ሊልሃዋ ወነፍስ፣ ለስሜታቸው ለጎሳቸው ለሆነ ነገር ሳይሆን ሐቂቃ አላህ የሚፈልገው ዲን በመሬት ላይ እንዲንጸባረቅ ይፈልጉ ነበር። ይህ ከልባቸው ንያቸው ነበራቸውና ነው። حتى نصرهم الله عز وجل وقال لهم ولا تهنوا ولا تحزنوا وأنتم الأعلون إن كنتم مؤمنين። አማኞች ከሆናችሁ አላህ በሰጣችሁ ሕግ መሰረት የምትንቀሳቀሱ ከሆናችሁ እናንተ የበላይ ናችሁ፣ አትድከሙ፣ አትስነፉ፣ አትተክዙ ይላቸዋል አላህ ተባረከ ወተዓላ። ወልእስቲዕዳዱ ቢልቁዋ፣ በአቅም በኃይል ዝግጅት ያደርጉ ነበረ። ሰው ገንዘቡን ላለማስወሰድ እሱ ዘንዳ ያለውን ሀብቱን ላለማስወሰድ የተለያየ ጥረት ያደርጋል። አማኞች ደግሞ ከምንም በፊት እምነታቸውን ላለማስነካት ሙሉ የሆነ ዝግጅት ያደርጋሉ። ውጫዊ ውስጣዊ የሆነ ዝግጅት ማለት ነው። በአላህ ተባረከ ወተዓላ ላይ ተመክተው ውስጣዊ ውጫዊ የሆነ ዝግጅትን ያደርጋሉ። ቃለ ሱብሓነሁ ወተዓላ ወአዒዱ ለሁም መስተጠዕቱም ሚን ቁዋ ወሚን ሪባጢል ኸይል ቱርሂቡነ ቢሂ ዐዱወ ላሂ ወዐዱወኩም። የእናንተንም የአላህን ተባረከ ወተዓላ ጠላቶችን የምታስፈራሩበት የሆነ ዝግጅት ይኑራችሁ ይላል አላህ ተባረከ ወተዓላ። በየትኛውም በኩል በአቅዋል ሊሆን ይችላል፣ በአፍዓል ሊሆን ይችላል፣ በእዕቲቃዳት ሊሆን ይችላል፣ ቢልኪታበቲ ሊሆን ይችላል፣ ወቢተድሪስ ሊሆን ይችላል፣ ወቢዳዕወቲ ሊሆን ይችላል። በየትኛውም አይነት መንገድ ከሌሎች ዝቅ ያለ ስሜት ሊሰማችሁ አይገባም ይላል አላህ ተባረከ ወተዓላ። ላቡደ ወአዒዱ ለሁም መስተጠዕቱም ሚን ቁዋ የአላህ ተባረከ ወተዓላ ትእዛዝ ነው። መስተጠዕቱም የቻላችሁትን ያክል ዝግጅት አድርጉ ብሎ ነበርና እነሱም ፈስተዓዱ ሊሃዛ ዝግጅታቸውን አደረጉ። አቅማቸው የቻለውን ያክል ተዘጋጁ። አላህ ተባረከ ወተዓላ ከነበሩበት መቀመቅ ዝቅተኛ ቦታ ሐታ ዱንያዊ ከነበረው ዝቅተኛ ደረጃቸው ከፍ ያለ ደረጃ ላይ አወጣቸው አላህ ተባረከ ወተዓላ። ሚን ቁወቲን የሚለው ሚን ቁወቲን ነፍስያ ወከዛሊከ ወልዐስከሪያ በየትኛውም መልኩ ነበር ዝግጅታቸው። ሊማዛ ነሰረሁም አላሁ ዐዘ ወጀል? ሊአነሁም ቃሙ ቢነስሪ ዲን ላሂ ዐዘ ወጀል። ቃለ ጀለ ጀላሉሁ ኡዚነ ሊለዚነ ዩቃተሉነ ቢአነሁም ዙሊሙ። እነዛ የተበደሉት ሰዎች ከዚህ በኋላ እንግዲህ መጋደል ተፈቅዶላችኋል ተባሉ። ለምንድን? ቢአነሁም ዙሊሙ ስለተበደሉ ማለት ነው። ከሀብታቸው፣ ከንብረታቸው፣ ከቤታቸው፣ ከቀያቸው፣ ከልጆቻቸው፣ ከሚስቶቻቸው ነጥለዋቸው ወደ ሌላ ሀገር እንዲሰደዱ አድርገዋቸዋል። አላህ ተባረከ ወተዓላ በቁርአን ላይ እንደነገረን ሙሃጅሮች ከመካ ወደ መዲና፣ ከመካ ወደ ሐበሻ ተሰደው ነበረ። መዲና ላይ ከሄዱ በኋላ ሌላ ሀገር ላይ ሂደው ወባ ቦታ ላይ ካረፉ በኋላ ለችግር ከተጋለጡ በኋላ እዚህም መኖር አትችሉም ብለው ሲመጡባቸው ከዚህ በኋላስ በቻላችሁ ልክ ተዋጉ እንጂ ዝም ብላችሁ መሸሽ የለባችሁም አላቸው አላህ ተባረከ ወተዓላ። ለዛ ነው ኡዚነ የሚለው ተፈቀደላቸው። للذين يقاتلون بأنهم ظلموا وإن الله على نصرهم لقدير። አላህ ተባረከ ወተዓላ ደግሞ እነሱን ለመርዳት ቻይ ነው፣ ይረዳቸዋል። የአቅማችሁን ተፈራገጡ፣ አላህ ያግዛችኋል፣ ይረዳችኋል ይላል አላህ ተባረከ ወተዓላ። الذين أخرجوا من ديارهم ከሀገራቸው ከግቢያቸው ከቤታቸው የተስወጡ የተባረሩ የሆኑ بغير حق ያለ አግባቡ إلا أن يقولوا ربنا الله ጌታችን አላህ ነው ስላሉ ብቻ በዚህም በዛም የተለያዩ ምክንያቶችን ደራድረው ከሀገር እንዲወጡ አደረጓቸው። ከቤታቸው ከንብረታቸው ላይ ቤታቸውን ወረሱ፣ ሀብታቸውን እነሱ ወሰዱ። እንዲህ የተደረጉ የሆኑ ሰዎች አላህ ተባረከ ወተዓላ ይረዳቸዋል ይላል። ኢላ አን የቁሉ ረቡና አላህ ወለውላ ደፍዑ ላሂ አናሰ ባዕደሁም ቢባዕድን ከፊሉን በከፊሉ ሰዎችን እርስ በራሳቸው አንዱን አንዱ እንዲመልሰው ባይደረግ ኑሮ አላህ እንደዛ ባያደርግ ኑሮ ለሁድመት ሰዋሚዑ ወቢየዑን ወሰለዋቱን ወመሳጅዱ ዝከሩ ፊሃ ስሙላሂ ከሲራ አላህ የሚመለክባቸው ቦታዎች ሙሉ ይፈራርሱ ነበር። ነገር ግን አንዱን ባንዱ እንዲፈራ ያደርገዋል። ለመስጂድ አስቦልህ ሳይሆን ነገር ግን በዛ ላይ የሚመጣውን ጣጣ ስለሚያውቅ ብቻ እንዲፈራና መስጂድ እንዲከበር ያደርጋል። አላህ የሚመለክበት ቦታ ሐታ የአይሁዶች የነሷራዎች ቦታ አላህ እናመልክበታለን ብለው physically ያስቀመጡትን ጭምር ነው የጠቀሰው። صوامع وبيع የአይሁዳዎችና የነሷራዎች የአምልኮት ቦታ وصلوات ومساجد يذكر فيها اسم الله كثيرا ይላል አላህ ተባረከ ወተዓላ። ولينصرن الله من ينصره አላህ የሚረዳውን ይረዳል። ለመርዳት የሚፈራገጠውን አላህ ተባረከ ወተዓላ ይረዳዋል። ዝም ያለውን አላህ ዝም ይለዋል። ቢአነሁም ነሱ አላህ ተባረከ ወተዓላ ያዘዛቸውን በመተዋቸው በመርሳታቸው ሰበብ አላህ ይተዋቸዋል። ወላ የንሱረነ አላሁ መን የንሱሩህ አላህ የሚረዳውን ይረዳል። ኢነላሃ ለቀዊዩን ዐዚዝ አላህ ጠንካራ ብርቱ ሁሉን አሸናፊ የሆነ ጌታ ነው። ከዛ ምን አለ? አለዚነ ኢመከናሁም ፊል አርድ እነዛ ሰዎች አላህ የሚረዳቸው አካሎች የአላህ ረዳት የሚባሉት ካመቻቸንላቸው አቃሙ ሰላተ ወአተው ዘካተ ወአመሩ ቢልማዕሩፊ ወነሃው ዐኒል ሙንከር ወሊላሂ ዓቂበቱል ኡሙር ይላል አላህ ተባረከ ወተዓላ። ይህን የሚያደርጉ የሆኑ ዲናቸው ሲመቻችላቸው ቤታቸው ተኝተው ለማሳለፍ ሳይሆን ጊዜያቸውን ሶላትን አዘውትረው የሚሰግዱ አላህ የሚፈልገው ትልቁ የዒባዳ ተግባር ባዕደ ተውሂድ ሶላት ነውና ሶላትን አዘውትረው የሚሰግዱ ዘካን በአግባቡ የሚሰጡ በእኛ በኩል ለድሆች እንዲመጣ ያደረገውን ሀብት ለድሆች ማድረስ ማለት ነው። ሐቁ የነሱ ነው፣ የኛ ሐቅ አይደለም። ግን በእኛ ዘንድ አንጥቶ ሳለ ይህን ያክል percent ለድሆች ስጡ ብሎ ያስቀመጠውን ሐቅ አሳልፈው የሚሰጡ፣ ደስተኛ ሆነው የሚያደርጉ፣ وأمروا بالمعروف በመልካም ነገር የሚያዙ፣ በጥሩ ነገር የሚያዙ፣ አላህ መልካም ነው ያለውን ነገር ሰዎች እዛ ላይ ደፋ ቀና እንዲሉ፣ እንዲረባረቡ፣ እዚህም እዛም እንዲታገሉ የሚያደርጉ፣ ونهوا عن المنكر አላህ እኩይ ተግባር ነው ያለው የከለከለውን ታው ብለው የሚከለክሉ የሆኑ ናቸው ይላል አላህ ተባረከ ወተዓላ። እነዚህ የቁርአን አንቀጾች ብዙ መልእክቶች ያሏቸው፣ ዋነኛውና ትልቁ የመጀመሪያው ተሕቂቁ ዒባደቲላሂ ሱብሓነሁ ወተዓላ ላ ሸሪከ ለህ ወሕደሁ ላ ሸሪከ ለህ፣ ለሱ ሸሪካ የሌለው ሲሆን አላህ በብቸኝነት መመለክ አለበት። የመጀመሪያው ሰበብ ይሄ ነው። ፊል ሐቂቃ ሙስሊሞች አላህን ቢገዙም በተጓዳኝ ሌላን እስከጨመሩ ድረስ አምልኮቱ አምልኮት አይደለም። ሙስሊሞች ነን ብለን አስበን አላህን ብንገዛም ብንሰግድም ብንጾምም በተጓዳኝ በተቃራኒ ሌላን አካል የምናመልክ ከሆነ በሪያ መልኩም ይሁን በሱምዓ መልኩም ይሁን ያ ተግባር የገባበት ስራችንን ሙሉ ያፈርሰዋል፣ ያበላሸዋል። ከዚህ አኳያ ላቡድ አን ኑሐቂቀ ዑቡድየተ አላህ ተባረከ ወተዓላ፣ የአላህን ተባረከ ወተዓላ ባርነት፣ ለአላህ ባርነት ማለት ነው። የአላህ ተባረከ ወተዓላ ተመላኪነትን እኛ የሱ ባሪያ መሆናችንን ማረጋገጥ ግድ ነው። ዒባደት አላህ መረጋገጥ አለበት። እኛ ዓብዶች ነን፣ ባሪያዎች ነን፣ ታዛዦች ነን። ትእዛዝ ብቻ ማክበር ነው የሚጠበቅብን። ክልከላም ብቻ መከልከል ነው ያለብን። ለዱንያም የሚጠቅመንን ለአኺራም የሚጠቅመንን ያስቀመጠውን አላህ ተባረከ ወተዓላ እንደዛ ማድረግ ይኖርብናል። ስለዚህ የሽርክ ጉዳይ ስለ ሽርክ ሁልጊዜ በሽርክ በስሙ ብቻ ነው የሚነገረው። አልፎ አልፎ የሚነገሩ ነገሮች አሉ። እነዛን ነገሮች ማስተካከል ግድ ነው። ከአላህ ውጭ ያሉ አምልኮት የሚደረግላቸው ነገሮች አላህ የሚወዳቸው ባሮች እንኳ ቢሆኑ፣ ሐታ ነብዩ ሙሐመድ አለይሂ ሰላቱ ወሰላም እንኳ ቢሆኑ አላህ አይወድም። መላእክቶች እንኳ ቢሆኑ አይወድም። ታዲያ ይህንን የግድ መቅረፍ አለብን። እቤታችን አለ፣ እኛ ውስጥም አለ። እንኳን እኛ አይደለንም ሶሐቦች ከሽርክ ይፈሩ እንደነበረ ደጋግሞ ተነግሯል። ፊል ሐቂቃ ታዲያ እንደዛ ከሆነ ውስጣችን ላይ ያለውን የሽርክ አባዜ በዚህ አካባቢ ያለውን ነገር ማጥራት ግድ ይለናል። አላህ ተባረከ ወተዓላ ዲኑን የበላይ እንዲያደርገው የነቢያችን ዓለይሂ ሰላቱ ወሰላም ዲን የእሳቸው ሱና ነስር እንዲያገኝ ዲናቸው ከፍ እንዲል ይህንን ማረጋገጥ ግድ ይለናል፣ በተግባር ማለት ነው። ይህም በተግባር ሲባል እኛ ላይ ብቻ አይደለም፣ علينا وعلى غيرنا። አንዳንዶች ለራሳቸው ብቻ ጥረት የሚያደርጉ ሰዎች አሉ። አይሆን፣ ዲን እኮ እንደዛ አይደለም። ነብዩ ዓለይሂ ሰላቱ ወሰላም ወህይ ተልኮላቸው ለሳቸው ቁጭ ቢሉ ለራሳቸው ብቻ ይዘው ቢቀመጡ ኑሮ ያ አይደለም የተፈለገው፣ እንደዛ አይደለም። አላህ ማንኛውም ሰው ይሄ ዲን እንደደረሰው ማንኛውም حتى ولو آية አንዲትም አንቀጽ ብትሆን የደረሰው ሰው ያችን አንቀጽ ለሰዎች ለራሱ ተግባራዊ ካረገ በኋላ ለሰዎች የማስተላለፍ ግዴታ አለበት። ግድ ነው ይሄ ሰዎች ላይም እኛ ላይም እንዲፈጸም የሚፈለገው። ክልክል ከሆነ ሐራም ከሆነ ሰዎች እየሰሩት እያየህ ዝም ማለት የለብህም። የግድ መከልከል ማስተካከል አለብን። መሽሩዕ ከሆነ ህጋዊ ከሆነ አንተም መተግበር ሰዎችም እንዲተገብሩት ማድረግ أمر بالمعروف نهي عن المنكر የሚለውን ነገር ማረጋገጥ ይኖርብናል። በተለይ በተለይ የተውሂድ ጉዳይ፣ በተለይ በተለይ የተውሂድ ጉዳይና የሱና ጉዳይ لا إله إلا الله محمد رسول الله ሁለቱ የነሱን ሙቅተዳ በደንብ አድርገን ማየት ይጠበቅብናል። ዒባደላህ ሁለተኛ ደረጃ ኢቃመቱ ሶላህ፣ ሶላት አዘውትሮ መሰገድ ግድ ነው። بعد تحقيق العبودية አምልኮትን ለአላህ ካረጋገጥን በኋላ አምልኮት የሚገባው ለሱ ብቻ እንደሆነ ከመሰከርን ሰዎችን እንዲመሰክሩ ካደረግን የመጀመሪያ የሚጠበቅብን ሶላትን አዘውትሮ መስገድ ነው። ኢለል መማት የተወሰነ ጊዜ ብቻ አይደለም። ወደ እስልምና ከገባንበት ጊዜ ጀምሮ ወይም ከተፈጠርንበት ሰዓትና ለአቅመ አደም ከደረስንበት ጊዜ ጀምሮ ኢለል መማት ሶላትን አዘውትሮ መስገድ ይጠበቅብናል። ግልጽ ነው። የሶላት ጉዳይ ውስጧ ላይ ያሉ ቀድመው የሚሰሩ ሽሩጣቶች አሉ። የግድ ማስተካከል ግድ ነው። ጠይቀን መረዳት አለብን። ግድ ነዋ። በቀን 5 ጊዜ እየሰራን ፈርዱን እንኳ ቀድሞ መሰራት ያለበት ሸርጥ የሚባል ነገር አለ። ሽሩጣቶች እነሱም ማየት ውስጥ ላይ የሚሰሩ መሽሩጦች አሉ። መሽሩጦች ውስጥ ላይ የሚሰሩት አርካን ሊሆን ይችላል፣ ፈርድ የሚባለው ዋጅብ የሚባለው ሊሆን ይችላል። ማንኛውም ሶላትን ሊያሟሉ የሚችሉ ነገሮችን መረዳት ግድ ነው። ከማወቅ በስተጀርባ ነው ስራ የሚገኘው። ቀድመን ሰርተን በኋላ ማወቅ አይደለም። አልዕልሙ ቀብለ አልቀውል ወልዐመል ነውና ይሄ እኛ ላይ ጉድለት ከተገኘ ዲናችን እንዲመታ በእኛ በኩል እንዲመታ ያደርጋልና ይህንን ማድረግ ይጠበቅብናል። ወከዛሊከ ዘካ መስጠትም እንደዚሁ አላህ በቁርአን ላይ በግልጽ አስቀምጦታል። ዘካ የማንሰጥ ከሆነ ለነስር ትልቁን ሰበብ አጓድለናል። የአላህ እርዳታ ከኛ ይለያል፣ ከኛ ይሸሻል፣ ዱንያዊም ዲናዊም ቢሆን ማለት ነው። ከዚህ አኳያ ዘካንም በአግባቡ መሰጠት መቻል አለበት። በመልካም ነገር ማዘዝ አለብን። አውቀን እኛ መስራት ብቻ አይደለም። عليكم أنفسكم በዚህ ብቻ አይደለም መኬድ ያለበት። ስለ ራሳችሁ ብቻ አደራ በዚህ አይደለም መኬድ ያለበት። እንደዚህ የሚለውን ቁርአን አይተው ሰዎች እንደሚሸወዱ አስቀምጠዋል። እና አቡበክር እና ዑመር ያወሩበት ሁኔታ አለ። አየንካን ስለ ራሳችን ብቻ ሳይሆን ሌሎች ላይ መቆርቆር ዲኑ የበላይ እንዲሆን ማድረግ ይጠበቅብናል። መጥፎ ነገር እያየን ዝም ብለን ማለፍ አይፈቀድም። የወንጀሉ ተባባሪ ነው የሚያደርገው። ሐራምነቱን ካረጋገጥን፣ ካላረጋገጥን ግልጽ ነው። ያረጋገጠ የሆነ አካል፣ ያወቀ የሆነ አካል ቢዕልሚን ወበሲረቲን ግልጽ የሆነ እውቀት ካለው ዝም ብሎ መታለፍ የለበትም። መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ ፈኢን ለም የስተጢዕ ፈቢሊሳኒህ ፈኢን ለም የስተጢዕ ፈቢቀልቢህ ወዛሊከ አድዓፉ ልኢማን ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ዝም ማለታችንም ወንጀሉን እንደ መስራት ነው የሚቆጠረው። አላህ ተባረከ ወተዓላ ወንጀሉን የሰሩትንና ሲሰራ አይተው ዝም ያሉትን ሰዎች አንድ አይነት ደረጃ ነው የሰጣቸው አይሁዳዎች ላይ ማለት ነው። ካኑ ላ የተናሃውነ ዐን ሙንከሪን ፈዐሉህ ነው ያለው። እነዛኞቹ የሰሩትን እነዚህኞቹ አለመከልከላቸው፣ አለመከለካከልም ያው ችግር ነው። በነገራችን ላይ ከሐራም ነገር ሰዎችን ስትከለክላቸው ወደ አንተ ጣታቸው መቀሰራቸው አይቀርም። ጠንከር ያለ ነገር ካለ ሐራም ሐራሙን የሚነገራቸው ይሄ ግዴታ ነው ስራ እስካልክ ድረስ በጥቁር አይን መታየትህ አይቀርም። ከነቢይ ሰለላሁ ዐለይሂ ወሰለም ነቢዩ ላይ ዐለይሂ ወሰለም እንደተደረገው የሐቅ ባለቤቶች ናቸው እኮ ነቢዩን ዐለይሂ ወሰለም የሚወዷቸው። እውነትን የሚወድ ሰው ነው። ካልሆነ ግን ጋብ ማለቱ አይቀርም፣ ወደ ኋላ ማለቱ አይቀርም። ዱንያዊ ጥቅም ሊያፈገፍግ ይችል ይሆናል። ቢሆንም ግን የአላህን ተባረከ ወተዓላ ውደታ እያገኘን መሄድ ይኖርብናል። ግልጽ በሆነ መልኩ አላህ ተባረከ ወተዓላ አስቀምጦታልና ይህንን መታገል ይኖርብናል። ዒባደላህ እንልፋ፣ እንጣጣር፣ የአላህን ተባረከ ወተዓላ ዲን የበላይ እናድርግ። በእኛ ላይ፣ በቤተሰቦቻችን ላይ፣ በጎረቤቶቻችን ላይ يا أيها الذين آمنوا قوا أنفسكم وأهليكم نارا እንዳለው በአካባቢያችን ላይ ባለው ሰው ላይ ተጽዕኖ ፈጣሪ መሆን አለብን። በበጎ ነገር በመልካም ነገር ላይ መልካም አርአያ ልንሆን ይገባል። ኸይረኞች እንሁን፣ ወደ ኸይር ሰዎችን እንጣራ፣ እንስበክ። የኸይር በርን ከፋች እንሁን፣ የመጥፎ በርን የሸር በሮችን የሚዘጋ ሰው እንሁን። አንዳንድ ጊዜ ለኸይር መሰናክል አንሁን፣ እንቅፋት አንሁን። ወላሁ የዕለም ወአንቱም ላ ተዕለሙን።